ጀግኖች ኢትዮጵያውያን ታሪክና የሰሩት ገድል ሲወሳ ኮሎኔል አብዲሳ አጋ በግንባር ቀደምትነት ይጠቀሳል። ኮሎኔል አብዲሳ አጋ በኦሮሚያ ክልል በወለጋ በ1912 ዓ.ም. ነው የተወለደው። በ14 ዓመቱ የኢትዮጵያን ጦር ተቀላቀለም። የፋሽስት ጣሊያን ጦር ለሁለተኛ ጊዜ በኢትዮጵያ ወረራ ሲፈጽም ኮሎኔል አብዲሳ አጋ በ16 ዓመቱ ወረራውን ለመቀልበስና ለመከላከል ወደ ትግል መቀላቀሉም ይነገራል። ጦርነት ላይ ባጋጠመው የመቁሰል አደጋም አዲስ አበባ ውስጥ በሚገኝ ፒያሳ አካባቢ የቁም እስረኛ በመሆኑም ቆይቷል። በግራዚያኒ ላይ በተሞከረው የግድያ ሙከራም አብዲሳ አጋን ጨምሮ 37 የሚሆኑ የቁም እስረኞች በከባድ የእስር ስቃይ እንዲቆዩም ተደርጓል። በወቅቱ የጣሊያን ቅኝ ግዛት በነበረችው ሶማሊያ በኩል ወደ ጣሊያን ተወስዶም በሲሲሊ ደሴት በሚገኝ እስር ቤት እስረኛም ተደርጓል። ጀግናው ኮሎኔል አብዲሳ አጋ ከእስር ቤት ለማምለጥ ቢያስብም በከባድ ጥበቃ ላይ መሆኑንም ተረድቷል። እናም ውጥኑን ለማሳካት የተሰጠውን ብርድ ልብስ በመቅደድና በመቀጣጠል በመስኮት ሊያመልጥም ችሏል። በዚያው በጣሊያን ሀገርም በተለያዩ የጣሊያን ወታደራዊ ሰፈሮች ላይ ጥቃት በመፈጸም ሀገር ውስጥ ከሚታገለው አርበኛ ያልተናነሰ ጀግንነት መፈጸሙንም የጀግንነት ገድሉ ያስረዳል። ጣሊያኖች አብዲሳ አጋ ውጊያውን እንዲያቆምና ከእነርሱ ጦር ጋር እንዲቀላቀል ብዙ ልመናም ቢያደርጉም ፈጽሞ አልተቀበላቸውም። እናም የአብዲሳ አጋና የኢትዮጵያን ጀግኖች አርበኞች ተጋድሎ የጣሊያን ጦር እፎይታ በማሳጣት ከኢትዮጵያ ለቆ እንዲወጣ ማስገድደውታል። ኮሎኔል አብዲሳ አጋ በሁለተኛው የዓለም ጦርነት የፋሽስት ሙሶሊኒ ጦር ጋር ሲዋጋ ከነበረው የምዕራብ ሀገራት የህብረት ጦር ጋር ተሳትፎም አድርጓል። ከጣሊያን ጦር ሽንፈት በኋላም አብዲሳ አጋ ሲመራቸው የነበሩ የተለያዩ ሀገራት ወታደሮች የኢትዮጵያን ሰንደቅ ዓላማ በእጃቸው ላይ እንዲያስሩ በማድረግ እርሱም እያውለበለበ ሮም ከተማ በድል መግባቱን ታሪክ ያስረዳል። ጦርነቱ ካበቃ በኋላም አንዳንድ የህብረቱ ጦር አባላት ጦራቸውን እንዲቀላቀል ቢጠይቁትም ጥያቄያቸውን አልተቀበለውም። ጥያቄያቸውን ውድቅ በማድረጉም በወንጀል በመክሰስ ለእስር ዳርገውት ነበር። የእስር ቅጣቱም ወደ ገንዘብ ተቀይሮ ከእስር ከተለቀቀ በኋላ ወደ ሀገሩ ተመልሷል። ጀግናው አብዲሳ አጋ ወደ ሀገሩ ከተመለሰ በኋላም በሆለታ ወታደራዊ ማሰልጠኛ ያገለገለ ሲሆን በቀዳማዊ ኃይለ ሥላሴ በኮሎኔልነት ማዕረግ ጠባቂያቸው በማድረግም ሾመውታል። እስከ ንጉሣዊ ስርዓት ማብቂያ ድረስም ያገለገለው ኮሎኔል አብዲሳ አጋ ከጥቂት ዓመታት በኋላ ከዚህ ዓለም በሞት መለየቱንም ታሪክ ያስረዳል።